አሸባሪው የትህነግ ወራሪ ኃይል ወረራ በፈጸመባቸው በአማራና አፋር ክልሎች በሰውና ንብረት ላይ ከፍተኛ ውድመት አድርሷል። የሽብር ቡድኑ በደቡብ ወሎ ዞን ደላንታ ወረዳ በቆየባቸው ወራቶች ንጹሐንን በአሰቃቂ ሁኔታ ጨፍጭፏል። ህጻናትና ሴቶችን ደፍሯል። በተለይም ህብረተሰቡ ይገለገልባቸው የነበሩ የትምህርትና የጤና ተቋማት መውደማቸውን፣ በዚህም ከ221 ሚሊዮን ብር በላይ ውድመት መድረሱን የወረዳው አስተዳዳሪ አቶ አያሌው በሪሁን ተናግረዋል።
አጠቃላይ የኢኮኖሚ ዘርፎቹ ደቀዋል፣ አድቅቋቸዋል፣ ወድመዋል፣ ዘርፈዋል፣ ተሰርቀዋል። አጠቃላይ የመንግስት ተቋማትን መሰረት ያደረገ ወደ 221 ሚሊዮን ብር ነው በአጠቃላይ በወረዳ ደረጃ ውድመት የደረሰበት።
በትምህርት መሰረተ ልማቶች ላይ ከ38 ሚሊዮን ብር በላይ ውድመት እንደደረሰ የገለጹት አስተዳዳሪው አሁን ላይ ተማሪዎችን ለማስተማር የICT የመጽሐፍትና ሌሎች ግብአቶች ባለመኖራቸው መቸገራቸውንም ነው ያነሱት።
ወንበሮች፣ የተማሪ መቀመጫ፣ መጽሐፎችን ሆን ብሎ በማውደም፣ ከዛ ውጭ የቴክኖሎጂው ዘርፍ ላይ፣ የ ICT ው ዘርፍ ላይና የላቦራቶሪ ማቴሪያሎች ሙሉ በሙሉ ወድመዋል። እና አሁን ተማሪው ወደ 36 ሚሊዮን ነው አሁን ይሄ ሲገመት ትምህርት ተቋሙ ላይ በራሱ ወደመው ማለት ነው። አሁን ይህንን የመልሶ ግንባታ ለመስራት ህብረተሰቡን፣ በየደረጃ ያለውን መንግስትን፣ ባለድርሻ አካላቱም ርብርብ እያደረግንበት የመማር ማስተማር ሁኔታው እንዳይስተጓጎል ያደረግንበት ሁኔታ አለ። ግን ይሄ በትምህርት ስርዓቱ ላይ ጥራቱ ላይ ጫና አያሳድርም ተብሎ ግን አይወሰድም ማለት ነው።
በወረዳው አንድ የመጀመሪያ ደረጃ ሆስፒታልን ጨምሮ ስድስት ጤና ጣቢያዎችና አንድ አዳጊ ጤና ጣቢያ ይገኛል። ታዲያ እነዚህ የጤና ተቋማቶች በአሸባሪው ቡድን ውድመት የደረሰባቸው ሲሆን የደላንታ ወረዳ የመጀመሪያ ደረጃ ሆስፒታል ሙሉ ለሙሉ እንደወደመና አሁን ላይ አገልግሎት ለመስጠት መቸገራቸውን አስተዳዳሪው ተናግረዋል።
ስምንት የጤና ተቋማቶች አሉ። አንድ የመጀመሪያ ደረጃ ሆስፒታል፣ ስድስት ጤና ጣቢያ፣ አንድ ታዳጊ ጤና ጣቢያ። የነዚህ የግብአትም ሆነ የመሰረተ ልማታቸው መሰረታዊ ችግር ደርሶባቸዋል። የመጀመሪያው ከመድኃኒት እንወስዳል። ሁለተኛ ከተቋሙ ቁሳቁስ፣ ሶስተኛ ከሕክምና መድኃኒቶቹ እና መሰረተ ልማት። የነዚህ ድምር ውጤት ሆስፒታሉ 126 ሚሊዮን ብር ነው የተዘረፈውም የወደመውም ማለት ነው።
ይህንን ችግር የተመለከቱት የፋኖስ ለሁሉም የበጎ አድራጎት ማህበርም ሆስፒታሉን ስራ ለማስጀመር በመንግስት አቅም ብቻ የሚቻል ባለመሆኑ ከ2.3 ሚሊዮን ብር በላይ ድጋፍ ማሰባሰባቸውን ተናግረዋል። ማህበሩ ከዚህ ቀደም ለተፈናቀሉ ወገኖችና ለዘማች ቤተሰቦች ድጋፍ ያደረገ ሲሆን ወደፊትም ድጋፉን አጠናክሮ እንደሚቀጥል የድርጅቱ ስራ አስኪያጅ ዶክተር ወራሽ ጌታነህ ተናግረዋል።
የሆስፒታሉ ጉዳይ ትንሽ በጣም የተመሰቃቀለ ጉዳይ ነው ያለው። ምክንያቱም ምንም የቀረው ነገር የለም። ፊት በደንብ equipped የሆነ ብዙ መሳሪያዎች ያሉት ነበሩ። አሁን ጠቅላላ ምንም ስራ መጀመር የማይችልበት ደረጃ ነበረ። ያው በአንዳንድ መንግስትና መንግስታዊ ባልሆኑ ድርጅቶች ድጋፍ የተወሰነ ነገር አግኝቷል። መጀመር ሞክሯል። ግን still ሙሉ የሆነ አገልግሎት መስጠት አይችልም። አገር ውስጥም ያሉትን ውጭ ያሉም የአካባቢ ተወላጆች አሉ። እነሱንም አስተባብረን እስከ 2 ሚሊዮን ብር ድረስ እንሰበስባለን ነው። ግን ያም ቢሆን ችግሩን የሚፈታው አይደለም። በተወሰነ መልኩ ስራ ለማስጀመር ያስችላል ከሚል ነው።
የሽብር ቡድኑ ወረራ በፈጸመባቸው አካባቢዎች የደረሱ ውድመቶችን መልሶ ለመገንባትም ሁሉም የድርሻውን እንዲወጣም ጥሪ አቅርበዋል።
እንግዲህ ዋልታ በተለያየ ጊዜ ወራሪ ኃይሉ ያደረሰብን ሁኔታ በሚዲያው ጉልበት ኖሮት በሕዝብ ዘንድ በማስተዋወቅና ከችግሩ ተነስቶ ማንኛውም አካል የበኩሉን ድርሻ እንዲወጣ ስላደረገልን በቅድሚያ አመሰግናለሁ። አሁን እንግዲህ ይህንን መልሰን ለማቋቋም በርካታ ስራ እየሰራን ነው። ህብረተሰባችንም አገልግሎት በተሟላ መልኩም ባይሆን አሁን አገልግሎት እያገኘ ነው። እንደተባለው ግን በህፃናት፣ በእናቶች ላይና በሌሎች በድንገተኛ አደጋና በተለያየ ምክንያት ግን ይህንን ሕክምና አጥተው በወቅቱ ህይወታቸው የተሰዉ ቀላል የህብረተሰብ ክፍሎች አይደሉም።